በሚድሮክ ኢንቨስትመንት ግሩፕ የሐዋሳ አግሪ ማኑፋክቸሪንግ ያስገነባው የሎሊ ቺፕስ ፋብሪካ ዛሬ ተመርቆ ስራ ጀምሯል። ፋብሪካው በሶስት ምዕራፎች ተከፋፍሎ የሚከናወን ሲሆን የመጀመሪያው ምዕራፍ ከ750 ሚሊዮን ብር በላይ ወጪ ተደርጎበታል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ በግብርና ምርት ማቀነባበር ላይ የሚደረግ ኢንቨስትመንት ከሌሎች ዘርፍ በተሻለ ደረጃ አምራቹን አርሶ አደር ተጠቃሚ የሚያደርግ መሆኑን ገልጸዋል።
የውጭ ግብዓት የማይጠቀም የሀገር ውስጥ ምርት ስለሆነ፣ የሀገር ፍላጎታችንን አሟልተን ለውጭ ሀገር ገበያ መቅረብ የሚችል ምርት ስለሆነ፣ እንደነዚህ አይነት የአግሮ ኢንዱስትሪዎች ላይ የሚደረግ ማንም የሚያደርግ ኢንቨስተር የሀገር አለኝታ ነው። ሚድሮክ ይህንን በተግባር እያረጋገጠ ይገኛል።
ፋብሪካው በቀን 36 ቶን ቺፕስ የማዘጋጀት አቅም ያለው ሲሆን ስድስት አይነት ጣዕም ያላቸው የቺፕስ ምርቶችንም ለገበያ እንደሚያቀርብ ተገልጿል። በፋብሪካው የመጀመሪያው ምዕራፍ ብቻም 242 ለሚሆኑ ዜጎች የስራ ዕድል መፍጠር እንደተቻለ ዋና ስራ አስፈጻሚው አስረድተዋል።
ይሄ የመጀመሪያ የምናስመርቀው ፋብሪካችን 242 የከተማውን ወጣቶች የስራ እድል ፈጥሯል። በሁለተኛውና በሶስተኛው phase ደግሞ በብዙ መቶዎች የስራ እድል ይፈጥራል። በዚህ በታክስ ክፍያ ከተማው፣ ክልሉ የሚያገኙት ፋይዳዎች ይኖራሉ።
የሲዳማ ክልል ንግድና ኢንዱስትሪ ቢሮ ኃላፊ አቶ አሻግሬ ጀንበሬ ኢኮኖሚያዊ ሽግግርን ለማረጋገጥ ፋይዳቸው ከፍተኛ ለሆኑ ኢንዱስትሪዎች መስፋፋት መንግስት ትኩረት ሰጥቶ እየሰራ እንደሚገኝ አስረድተዋል።
የሎሊ ቺፕስ ማቀነባበሪያ ፋብሪካ የስራ ዕድል ከመፍጠርና ገቢን ከማስፋት ባሻገር የሀገራችንን መዋቅራዊ የኢኮኖሚ ሽግግር የመለወጥ እንድምታው እጅግ በጣም የጎላ ነው። እንደዚህ አይነት አምራቾችን፣ እንደዚህ አይነት ባለሀብቶችን የክልሉ መንግስት ለማስተናገድ ቆሞ ለመቀበል በሩ ክፍት እንደሆነ በወዲሁ ማሳሰብ እፈልጋለሁ።
የኢንዱስትሪ መስፋፋት ለኢኮኖሚና ለማህበራዊ ልማት ድርሻው የጎላ በመሆኑ የሚመጡ እድሎችን በአግባቡ ለመጠቀም እየተሰራ እንደሚገኝ የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ገልጸዋል።
ይሄ ዘርፍ ለእኛ ትልቅ ትርጉም ያለው ነው። ስራ ዕድል የምንፈጥርበት፣ ገቢ የምናገኝበት፣ ሀገራችን የምናሳድግበት ዘርፍ ስለሆነ ለኢንቨስትመንት አስፈላጊውን ምቹ አካባቢ የመፍጠር ስራ በሚገባ እየሰራን ቆይተናል። ቀጣይም ከተማችን የኢንቨስትመንት የቱሪዝም ማዕከል እንዲሆን፣ ተመራጭና ተወዳዳሪ እንዲሆን፣ የተሻለ ኢንቨስትመንት፣ የተሻለ እውቀትና ሀብት ወደ ከተማችን መሳብ እንዲችል እየሰራን ያለ ነው።
በምርቃት ስነ ስርዓቱ ላይ የተለያዩ የህብረተሰብ ክፍል ተወካዮችን ጨምሮ የመንግስት የስራ ኃላፊዎች ተገኝተዋል።